ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉን ሰው ያዝናናል ቀልብን በማንጠልጠል። የዕለተ እሑድ ምሽት ድምቀታችን፣ የዕለተ እሑድ ምሽት ድምቀታችን ይኸው ተጀመረ ፈታኝ ሳጥናችን። አረ ዳዊት ጣሰው እባክህ ቶሎና፣ አረ ዳዊት ጣሰው እባክህ ቶሎና፣ ምሽቱ ያላንተ ከቶ አይደምቅምና፣ ምሽቱ ያላንተ
ይህን ድምፅ ሰምቼ እንዴት ልቀር እንዴት ልቀር?
ከቶ አይደምቅምና።
ትንሽ እዘገያለሁ ብዬ ነበር።
እንኳን መጣ።
ተመልካቾቼ እንዴት ሰነበታችሁልን? ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ከዚህ ሰዓት በኋላ ተጀምሯል።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉን ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን። እርጥባችን እንዳለው በደንብ ያዝናናል። የዕለተ እሁድ ምሽት ድምቀታችን እነሆ ከዚህ ሰዓት በኋላ ተጀምሯል። ዕለተ እሁድ ምሽትን ፈታኝ ሳጥናችን ያደምቃል። ማነቃቃት ቢሉት ለጉድ ያነቃቃል።
እንደ ጉድ እንደ ጉድ
ድብርትን አስደብሮ ጭንቀትን ያስጨንቃል። ጭንቀት እንዴት ነው ማይጨንቀው?
ዳዊት ጣሰው እኮ ነው፣
እንዴ እርጥባችን እኮ ነው።
ፈታኝ ሳጥን እኮ ነው።
እንዴት ነው ማይደምቀው? ከመድመቅ ውጭ ምን አማራጭ አለው?
ወዶ ነው የሚደምቀው።
ወዶ ግዴታው ነው። እንግዲህ ተመልካቾቻችን ዛሬም እንደተለመደው እንግዳ አለን። የፈታኝ ሳጥናችን እንግዶች ለየት ያሉ ናቸው። ፕሮግራሙ ለየት ያለ ነው።
በሚገባ
እንግዶቻችንም ለየት ያሉ ናቸው። በደንብ ዘና እንላለን። እውነትም የእሁድ ምሽት ድምቀት መሆናችንን እናሳያለን።
እናሳያቸዋለን። ዛሬም እንደተለመደው እንግዳ አለች፣ ጠራ እናደርጋትና ከች ትላለች።
እህ መቼ አሁን እና እኔ ልውጣ እንዴ?
ከች ከች ጠራ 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 ወዲያው ጠራ ፈታ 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 ከዳዊት ጣሰው ጋር ተጫወታ።
እርጥቡ ደግሞ እህ እህ በደንብ ትጫወታለች። ተመልካቾቻችን ዛሬ እንግዳችን በጣም አሪፍ ነች ብያችኋለሁ። ተከታታይ ድራማዎችን የቴሌቪዥን እንደነ መለከት፣ ገመና፣ ዘመን የመሳሰሉ ሰው ለሰውን ጨምሮ ማለት ነው። እንዲሁም ደግሞ ሀገር ፍቅር፣ ሌሎችም ቲያትር ቤቶች ላይ የተለያዩ ቲያትሮችን ተጫውታለች። ይህች ተዋናይት እንደነ ረመጥ፣ የጉድ ቀን፣ የዲቃላው መዘዝ የመሳሰሉ እንዲሁም አጫጭር ድራማዎችንም ተጫውታለች። እንግዳችን ዛሬ ይህንን መድረክ ትቆጣጠሯለች። አሁን እኔ ትንሽ ስንቀጣጠር ምናምን በሆነች ነገር ትንሽ አለመግባባት ተፈጠረና እርጥባችን እንግዲህ ማሲንቆ የማረጋጋት ትልቅ ኃይል አለው ይባላል።
እውነት ነው፣ እናረጋጋለን።
እስቲ አዎ ትምጣና እኔ እስከዛ ትረጋጋ። እሷ የሆነች ጉዳይ ያለችኝ ተመልካቾቻችን፣ እንግዳችን እስቲ ትምጣ ጥራልን።
እሺ ጨርሰን እንግዳችን ልጥራ። ሙሉነሽ ተሰማ፣ ሙሉነሽ ተሰማ፣ ወደ መድረኩ ሙሉነሽ ተሰማ፣ ሙሉነሽ ተሰማ። አስለምደዋለሁ እግሬን ያለ ጫማ። የዛሬ እንግዳችን ሙሉነሽ ተሰማ፣ ሙሉነሽ ተሰማ፣ ሙሉዬ ተሰማ። የዛሬ እንግዳችን ሙሉዬ ተሰማ፣ ሙሉነሽ ተሰማ። ከነነነነ
የት አለ?
ማ ማ
የት አለ? የት አለ? ጎዶሎ የት አለ? አንተን እኮ ነው። ናውጣ! የት አለ? የት አለ?
ይመጣል ይመጣል። ትንሽ ተረጋጊ።
ንገረኝ። የት አለ?
ይመጣል። ትንሽ ተረጋጊ። ኧረ ዳዊት የት ሄደ?
የት አለ? ናውጣ! ናውጣ! አንተ ናውጣ! የት አለ?
ወደዛ ሄደ። መዘሻ አውጪው
እርጥባችን
አለ እንዴ?
አንተ ነፈስ የሚበጅህን የማትለይ እንከፍ፣ ለራስ ማታቀውላላ። ምኑን ብለህ ነው ልጅቷን በጠዋት አበሻቅጣ ያባረርካት? ተናገር፣ ምን ሆነ ነው?
ኧረ እሷ እኮ ምትረባ አይደለችም።
እማትረባስ አንተ። ቆይ ሰው እንዴት የወደፊት ሚስቱን ገና በእጁ ሳገባ በአንድ ጎጆ መኖር ሳይጀምር አበሻቅጦ ያባርራል? አንተ ምን አጠፋች ብለህ ነው? ንገረኝ፣ ተናገር።
ምኑን ልናገር? እሺ እኔ አልወዳት እሷን። እሺ
ውይ ሳትወድ በግድ ትወዳታለህ፣ ታገባታለህ።
አልወደድኳትማ እኔ እንዴ
ትወዳታለህ፣ ታገባታለህ።
በግድ?
አዎ በግድ እንቅ ዋጥ ስልቅጥ ታረጋታለህ። በቃ
እንዴ እርጥባችን እንዲህ የሚባል ነገር አለ እንዴ?
ያው እንግዲህ ካሉ አሉ ነው።
ሳትወድ በግድ ታገባታለህ።
ሳትወድ በግድ ታገባታለህ።
የሴት ጡር አለው ልብ በል አንተ ልጅ ተው ተረጋጋ ብለህ።
የሴትም ጦር አለው። ተው ተረጋጋ አንተ ልጅ፣ ልብ አደብ አደብ ገዛልህ፣ አደብ ያስገዛልህ።
የወንድ ልጅ ጡርስ እሺ፣ የወንድ ልጅን ጡር እሺ ማን ይናገረዋል?
አንተው ራስህ።
በጣም እናመሰግናለን። ኧረ ቁጣ፣ ኧረ ቁጣ፣ ተሸማቀቅኩ እኮ። ቅድም እንዲህ ነበር ኩርጥሙ።
ከገራገር ቲያትር ቅንጭብ አድርጌ ነው።
በጣም ደስ ይላል። ከልብ እናመሰግናለን። አረፍ በይልን እስቲ፣ ዘና አርግልን እስቲ።
ሙሉነሽ ተሰማ እንኳን ደህና መጣሽ በፈታኝ ሳጥን። አረ እነ ዳዊት ጣሰው ናፍቀውሽ ነበረ፣ ናፍቀውሽ
እነሱ ናፍቀኝ
በጣም እንጂ።
ነበረ።
እነሱ ናፍቀው ነው። ያዝ ተቀበል። እስቲ ቡና አፍሉ፣
እስኪ ቡና አፍሎ ስኳር ጨምራችሁ የምትወዷትን ሰው
ስኳር ጨምራችሁ የምትወዷትን ሰው ሙሉዬን ጠርታችሁ በልልኝ።
የምትወዷትን ሰው ሙሉዬን ጠርታችሁ፣ ሙሉዬን ጠርታችሁ
ይበቃኛል። ሞቅ ሞቅ አድርጉት፣
ሞቅ ሞቅ አድርጉት፣ አይቀዝቅዝ ቤታችን፣ ለሰው እንተርፋለን እንኳን ለራሳችን፣ እንኳን ለራሳችን።
አይቀዝቅዝ ቤታችን፣ ለሰው እንተርፋለን እንኳን ለራሳችን።
ኧረ እንደምን አለሽ
ተቀበለኝ እስቲ። እኔ ደግሞ ትጫወተው በደንብ በልልኝ።
ትጫወተው በደንብ
በግሩም ትወና
በግሩም ትወና፣
ትጫወተው በደንብ
ትጫወተው በደንብ በግሩም ትወና፣
በግሩም የተፈጠረችው ለጥበብ ነውና በልልኝ።
የተፈጠረችው ለጥበብ ነውና፣
አይደለም እንዴ?
አዎ
ለጥበብ ነውና፣ የተፈጠረችው ለጥበብ ነውና። ሰው ሁሉ በቤቱ ጎደሎ ሲጠጣ፣
አሃ
ሰው ሁሉ በቤቱ ጎደሎ ሲጠጣ፣ ጎደሎ ሲጠጣ፣ እኔ ሙሉ ብዬ በጉዴ ልወጣ፣ በጉዴ ልወጣ። እሰይ! ከነነነ ከነነነ አረ ሙሉ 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 ብዬሻለሁ። አረ ሙሉ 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 ብዬሻለሁ፣ ሙሉ ብዬሻለሁ። የጎደልሽ እንደሆነ እቀየምሻለሁ።
አይዞህ አልጎልም።
አሃ
የጎደልሽ እንደሆነ እቀየምሻለሁ።
የአሁኑን ልደርብበት። አረ ሙሉ ሙሉ ብዬ በልልኝ።
አረ ሙሉ ብዬ ሙሉ ብዬሻለሁ።
ሙሉ ብዬሻለሁ። ድገመው እስቲ።
አረ ሙሉ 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 ብዬሻለሁ።
ኋላ እንዳትፈትኝ ያው ነግሬሻለሁ በያት።
ኋላ እንዳትፈትኝኝ ያው ነግሬሻለሁ።
አሃ
ኋላ እንዳትፈትኝኝ ያው ነግሬሻለሁ።
አንቺ ግሩም ተዋኝ በልልኝ።
አቤት
አንቺ ግሩም ተዋኝ ተቀበለኛ። አርጥቡ
አንቺ ግሩም ተዋኝ
ሙሉ ነሽ ተሰማ።
ሙሉ ነሽ ተሰማ፣ አንቺ ግሩም ተዋኝ ሙሉ ነሽ ተሰማን፣ ሙሉ ነሽ ተሰማ።
ድገምልኝ እስቲ። አግያት ፈታኝን በደንብ እስክትሰማ በልልኝ።
አግያት ፈታኝን በደንብ እስክትሰማ፣ አግያት ፈታኝን በደንብ አግያት፣
በልልኝ። አሃ እንጀራ ምን በላባት ምጣዷ ነችና።
እንጀራ ምን በላባት ምጣዷ ናትና፣ ምጣዷ ናትና።
አሃ
ምጣዷን አጽዳ።
ለአንተ እንጀራ እኔ
ለአንተ እንጀራኔ
የማልሆነው የለም።
የማልሆነው የለም።
ለአንተ እንጀራ ነህ እኔ
ለአንተ እንጀራኔ የማልሆነው የለም።
ጥሩ ጥሩ ስራ በደንብ አቅርብልኝ።
ጥሩ ጥሩ ስራ በደንብ አቅርብልኝ፣ በደንብ አቅርብልኝ፣ ጥሩ ጠይቅልኝ፣
በደንብ
ህዝብ ያስተምር እንግዳ አምጣልኝ፣ ፈታኝን ከፍ አድርግልኝ።
ከልብ ነው የምናመሰግነው። እርጥባችን እርጥቡ አገኘው። የቅድሙ ጩኸት እስካሁን እያቃጨለብኝ ነው። አሁን ራሱ ይልብኛል።
እውነትና አዎ፣ አይዞህ በስመ አብ በቃ አስወግደው አታስወግድ አፍሰው በቃ
በቃ በዚህ ላፍሰው ደፍቼዋለሁ። በቃ እንግዲህ ሙሉነሽ በጣም በትወናው አንቱ ከሚባሉት ውስጥ አንዷ ነሽ። ግን ወደ ትወናው ደግሞ ከመምጣትሽ በፊት ሌላ የስራ ድርሻ ውስጥ ነበርሽ አይደል?
አሜን።
እስቲ እሱና ስለሱ አጫውቺ።
መጀመሪያ ወደ ሌላ ዘርፍ ምናምን ላልከው እኔ ቲያትርን ሀብዬ የጀመርኩት ቀበሌ ላይ ነው። ቀበሌ ላይ ስንሰራ ቆየን። ነገር ግን የምትሰራው ነገር ብቻውን እንትን አይሆን፣ ተጨማሪ እውቀት ያስፈልጋል። ያኔ በባህልና ስፖርት ተስፋዬ ሲማ በሚሰጠው ኮርስ ላይ ያንን ኮርስ በመጨመር ያለኝ ከውስጤ የኖረውን ለማዳበር ባገኘሁት እውቀት ያችን ጨምሬ ወደ ወጋየሁ ንጋቱ የቲያትር ክበብ ነበር የሄድኩት እና እዛ ወጋየሁ ንጋቱ የቲያትር ክበብ ላይ እንደ ዛሬው እንደዚህ የተለያየ ቦታ ትልልቅ መድረክና አግኝተን ባንሰራም ከባልደረቦቼ ጋራ ቀበሌ ላይ እንደገና ክፍለ ሀገር ጉዞም እንዳቅማችን እየሄድን እንሰራ ነበር። ኮተቤ መምህራን ኮሌጅ ማለት ያው ክፍያው ራሱ ለአዳራሽ ለሰው እየከፈለ የሚገባው 2 ብር ከሌላቸው 1 ብር እየከፈሉ ዛሬ ከነ አሌ ከነ ጥልሽ ጋራ እንሰራ ነበር እና ከዛ በመሀል ያው ቲያትር እያጠናን እያለ ትዳር መጣ። ትዳር ሲመጣ ያው ባያደናቅፈኝም ሙያውን እየሄድኩኝም እሳተፋለሁ። ምን እላለሁ። በመጀመሪያ የመጀመሪያ ልጄን እንደወለድኩ እነሱ ክፍለ ሀገር ቲያትር ይዘው ሄደዋል ባልደረቦቼ። ከዛ እዚህ ደግሞ እናለልኝ ያው የቴሌቪዥን ስራ ስንቅ ይሰራ ነበር እና የመጀመሪያው ስንቅን ማለት የዛሬ 25 ዓመት ማለት ነው አራስ ቤት ሆኜ የጨቅላው ጣር የሚል ቲያትር የወር ከ15 ቀን አራስ ሆኜ ቤት ድረስ መጥተው ሰርቻለሁ። ያው በኢቲቪ የሚተላለፍ ፕሮግራም ነበረ። ከዛ ያንን እየሰራው እያለ ግን ያው እነሱም አልተውኝም፣ እኔም አብሬ ያን እየሰራው እየሰራው እያለ ባለሁበት ሰዓት እንደገና ደግሞ ሙያ ስልጠና ብዬ ደግሞ ሄድኩኝ። ይሄ ሙያ ስልጠና የሚሰለጠንበት ጋር ቲያትር የለም እዛ ትምህርት ቤት ያለው ኮንስትራክሽን ስራ ነው፣ ቧንቧ ስራ ነው። ያው ወጥተህ ለመግባት እንትንትልና እዛዛ ብዙ ነገር ሞክሬያለሁ እና በስተመጨረሻ ላይ በእንደዚህ ሁኔታ እያለው እያለው እያለ እንደገና ደግሞ እንዳቅሜ ሱቅ ነገርም ጀመርኩኝ። ብዙ ነገር ሆንኩ ማለት ያው ኑሮንም ለማሸነፍ ስትል ምንም ስትል ግን ሙያው በዛ ሆኖም አብሮ ያው እንትን ይላል።
አዎ
ግን ከዛ በኋላ ያንን እየሰራው እያለ ከዛ ስራ ፍለጋ ወጣሁ። ሱቁን ደግሞ በቃ ከሰርኩና ስራ ፍለጋ ወጣሁ።
እሺ።
በትዳር ነው ያለው። ስራ ፍለጋ ሲሄድ ዞን 4 ፋይናንስ ቢሮ ያም የሄድኩበት ምክንያት ሲስተሬ ማስታወቂያ ወጥቷል፣ እባክሽ ሄደሽ አይተሽ ንገሪኝ ስትል የእሷን ማስታወቂያ ትቼ የዞን 4 ፋይናንስ የሻይ ክበብ መስተንግዶ cashier ምናምን አውጥቷል። ያው ስራ ስራ ነው እና መጀመሪያ ግን ስራ የተማርኩበት ህብረት ፍሬ ትምህርት ቤት በ60 ብር እንትን ምግብ እያበሰልኩ ለመምህራን ይከፈለኝ እየሰራው ነበረ። ከዛ ያችን የለ ሁሉም ነገር የስራ ልምድ እንደሚያስፈልገው ሁሉ ዞን 4 ፋይናንስም ስሄድ ያችን የስራ ልምድ ይዤ ክበብ ተቀጠርኩ። ስቀጠር ግን ክበብ cashier ነው እዛ መስተንግዶም cashier ምናምን ነበር እዛ ትምህርት ቤት ሰራ የነበረውና ከዛ እዛም ስሄድ በዛ የስራ ልምድ የሲስተርን ማስታወቂያ ትቼ እኔ ቀጥታ ተመዘገብኩ። በ60 ብር ስራ ገባሁ።
ዞን 4 ፋይናንስ ገባው። እየሰራው እያለ cashier ነው የተቀጠርኩት። እዛ ጋር የሆነ ያለ መግባባት ነገር ይፈጠርልህና መስተንግዶ ያደርጉናል። በቃ ደስ ይላል የነበረው እንትን ጥሩ ነው። ከዛ እዛው መስሪያ ቤት እያለን ማስታወቂያ ይወጣል። ፖስጠኛ ምናምን የተለያየ ማስታወቂያ ሲወጣ ፖስጠኛ ላይ ተወዳደርኩኝ። ፖስጠኛ ላይ ተወዳድሬ ከዛ እዛ ፖስጠኛ ላይ እየሰራሁ ከዛ ወደ ጽዳትና ተላላኪ፣ ጽዳትና ተላላኪ ስመደብ በስቃይ ነው። መደቡንም ቶሎ አላገኘሁትም። በእውነት ነው የምልህ።
እሱን ለማግኘትም
መደቡ ቶሎ ስማችን አልወጣም። በጣም እንትን ብያለሁ። ሲገኝ ቶሎ እንትን አልኩኝ። ደንቡን አልገባሁም። ንግድና አራዳ ህንጻ ንግድና ኢንዱስትሪ ልማት ቢሮ እዛ በጽዳት ተመደብኩኝ። መዝገብ ቤት በደንብ በደንብ ሰራው። ብቻ የእውነት በቃ የመዝገብ ቤት ሰራተኛ ሆኜ ሰራው። ግን ያው ነገሮች እንትን ሲሉ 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 በኋላ በቃ በምሳ ሰዓት ምሳ ይዘን መዝፈን ነው፣ መጫወት ነው፣ መተወን ነው ምናምን። ከዛ አንድ ይፍቱ ስራ ምላት ልጅ ይፍቱ ስራ መክብብ ትባላለች። ሙሉዬ ለምንድን ነው አንቺ ዝውውር የማትጠይቂው? አንቺ እኮ እዚህ ቦታሽ አይደለም እባክሽ ሰርቼበታለሁ አልሆነልኝም እንጂ ምናምን። ግድ የለሽም ሲቪል ሰርቪስ ሂጂና እንትን ጠይቂ። ያኔ ደግሞ መዋቅር እንትን ዝውውር ምንም ምንም እንትን ነው። ከዛ ተነሳውልህና እዛ አቶ አበባየሁ ጋር እንትን ሲቪል ሰርቪስ ኮሌጅ ሲቪል ሰርቪስ ቢሮ ስንሄድ እውነትም እሳቸው ጸሐፊዋን ስጠይቃት ግቧለች። ከባለቤት ያጎት ሚስት ጋር ነበር የሄድኩት። እሷም ከሚኒሊክ ሆስፒታል ነበር የምሰራው። ከሆነ መደብ አንስተው የሆነ ቦታ ንብረት ክፍል ነው የሆነ ነገር አድርገዋት በዛ እንትን ብላ ነው እንጠይቅ ተባብለን ተነስተን ሄድን። ስንሄድ እውነትም አቶ አበባየሁን በዚህ አጋጣሚ በጣም አመሰግናቸዋለሁ ጸሐፊዋን። እኔ በቃ የእውነት ነው እኔ ነገርኳቸው። እኔ ተውናለሁ ሁን ትላለሁ፣ ግን ይኸው ቁጭ ብዬ እኔ በጻፍኩት ሰዎች እንትን ይላሉ። እውነትም ተረዱ መሰለኝ።
ትጽፊ ነበር።
እንደ አቅሜ እሞክራለሁ። ደንበኛ ጸሐፊም ነው ይላል።
እነዛን ስራዎችም እየሰራሽ በመሀል በመሀል ግን ሁሌም ትጽፊያለሽ።
አዎ እኔ እሞክራለሁ። አዎ ከዛ እንትን ስላቸው አሁን እንግዲህ አሉ በቃ ነገርኳቸው። ስነግራቸው አሁን ያንቺን ከዚህ ጥጉ ነው የኛ መደብ ጥጉ 2 ምናምን ነውና ከዚህ መደብ አንስተሽ ተነስተሽ አሁን እንዴት በቃ በጣም ግራ ተጋቡና እስቲ ወይዘሮ ሮማን ጋር ወደ ማስታወቂያ ቢሮ ምናምን አሉ። ከዛ ሄድኩኝ። ስሄድ ወይዘሮ ሮማን ክፍት የስራ መደብ ምናምን personnel አቶ መሀመድ ይባላል። ከዛ እሱ እንትናልና እንግዲህ የት ነው ቦታ? ሀገር ፍቅር ነው። ሀገር ፍቅር ሳይሆን ቃሊቲ ክፍለ ከተማ የሀገር ፍቅር እንትን አለ እና ለዛ አስተናባሪና ፈታሽ ነው ይሁን አልኩኝ። ዝውውሬን ከጨረስኩ በኋላ እዛ የተረከብኳቸው ፋይሎች አሉ። እነሱን እንዴት አድርጌ ነው ወደ ሀገር ፍቅር የምመጣው? መደቤ ልብ በል ጽዳትና ተላላኪ ሆኖ ግን መዝገብ ቤት በተደራቢ ይሰራሉ። ደሞዜ 292 ብር ናት። 40 ብር በፖስጠኛ አበል ትራንስፖርት የተሰጣች ናት እንጂ 250 ብር ናት ደሞዜ ያን ጊዜ። አገር ፍቅር ስመጣ ያው በጽዳትና መደቤ እንዳለ ነው። መዝገብ ቤት የስራ ልምድ አሪፍ ተደርጎ ተጽፎልኛል። ከዛል እንደዛ ተደረገልህና እንትን እያልኩ እያለው የመዝገብ ቤቷ ሴት ብሪቱ ነፍሷን ይማረውና እሷ ያማታልና የልምዱን አይተው መዝገብ ቤት ረዳትነት እንድገባ ተደረግኩ። አመንክም አላመንክም 11 ቀን ዛሬ አክብራኝ የምተውንባት መድረክን አጽድቻለሁ፣ አዳራሽ አጽድቻለሁ። 11 ቀን አዎ ፈትሻለሁ።
አገር ፍቅርን
በቃ ሰው audience ሲገባ መዝገብ ቤቱዬ ፈትሽ መዝገብ ቤት ጥበቃ ሳይሆን አስተናባሪ ነው የሚባለው።
ጥበቃም ላይ ሰርተሻል፣ ጽዳቱንም አስተናባሪ መፈተሽ ምናምን።
አስተናባሪና አሁን ዛሬ ተለይቶ መፈተሽ ተዋናይ ሲገባ እንትን audience ሲገባ
ስለዚህ ፍተሻውንም ጽዳቱንም
ሁሉን እንደ ኧረ እኔ ምን ያሉንኩት 11 ቀን ግን አገር ፍቅር 11 ቀን መዝገብ ቤት ሰራው። ከዛ በኋላ ያችን ቲያትር ተዋናይ ያገኘው ለታ አንተንም አላቅም ምደባ ዝርዝር ሲለጠፍ ያንን ሰው እብድ ነው የምመስለው። እቅፍሳም እቅፍሳም በቃ ትወና መደቡን ማግኘቴ በቃ እንዴት ከምነግር በላይ ዛሬ ላይ ይህን ስናገር የሳምኳቸው ሰዎች ሁሉ ይገርሟቸው ይሆናል። እኔ የውስጤ እንትን ነውና ቲያትር ተመደብኩልህ። ፋይሌን ወደዛ ፋንትሽ ለምትባል መዘጋጃ ቤት ለእሷ አስረካከብኩና ወደ ሀገር ፍቅር መጣሁ።
በጣም ደስ ይላል። ሁለተኛው ጥያቄ የነበረው ደግሞ ይሄንን ነበረ ማለት ምክንያቱም እነዚህን መንገዶች አልፈሽ እዚህ ቦታ ላይ ስትደርሺ ምን ተሰማሽ የሚለው ነበረ ጥያቄ።
ወደ ሀገር ፍቅር እኔ ወደ ቲያትር እንጂ የዛለት አትጠይቀኝ።
በዛው እንግዲህ
እኔ እንጃ፣ እኔ እግዚአብሔር ከሰማይ ወርዶ እንኪ ያለኝ ነው የመሰለኝ። በእውነት ነው የምልህ። ማለት እኔ እንጃ እንደዚህ መድረክን አይጠገብም። አሁን በቃ እንዲህ በደንብ ልሰራበት እንትን የማገኘውም አይመስለኝም ነበረ እና ይኸውልህ በዚህ በዚህ ሆንኩኝ። የመጀመሪያ ከተሼ ቲያትር ቀጥሎ
የዲቃላው
የዲቃላው መዘዝን የተሼ ነው አይደለም ረመጥ በባይሻ አለማየሁ ተደርሶ በስጢፋኖስ ከበደና በህይወት አራጌ የተዘጋጀውን ረመጥ ቲያትር ለመጀመሪያ ጊዜ እንካ ልብስ የተገዛልኝ ከየት ጋር መሰለ?
የጉድ ቀን ረመጥ
አሁን ልብስ እንደዚህ በጀት ምናምን ይባላል። ከህይወት ጋር ሄደን ቁጭራ ባንክ የለም መርካቶ ቁጭራ ባንክ ከሱ ጋር ሰልባጅ ለክቼ ለብሼ ነው የመጀመሪያ ቲያትሬን የሰራሁት።
የሚገርም ነው በጣም።
ያኔ ወጪ ምናምንም ያው እንትን አለ ይመደባል፣ እኔ አላውቅም። እኔ ግን ከቁጭራ ባንክ ጋር ሰልባጅ የሚሸጡት ከህይወት ጋር አብረን ሄደን ተለክቶ ተገዝቶ ተመጣት እና በቃ ለምን ጉጉት፣ እኔ ምክንያቱን አላውቅም።
ካለሽ ጉጉት የተነሳ ካለሽ ጉጉት የተነሳ
እኔ አሁን አውቀዋለሁ ውስጡ እንዴት እንዴት እንደሚገዛ። ስለዚህ የመጀመሪያ ረመጥ ቲያትር ከናቤ ጋር አበበ ተምትም፣ ኢብራሂም ኢድሪስ፣ ባዩሼ፣ ፍሬዎት ባህሩ፣ እስጢፋኖስ ከበደ፣ ሀና ዮሐንስ፣ አብዱልከሪም ጀማል ሆነን በሚገባ ለብዙ ዓመት ሰራ ነው። ከዛ እያለ እያለ ቲያትሮች እየቀጠሉ መጡ።
እነ ለጉድ ቀን፣ የዲቃላው መዘዝ
አዎ በ12ኛም አልተገደብኩ። ዲፕሎማዬንም ግርማ በቀለ ከሚሴ ከልብ አመሰግነዋለሁ። ዲፕሎማዬንም scholar ሰጥቶ እዛው ጨረስኩ። በ2006 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ዲግሪ ልማር ገባሁ። እዛ ተምሬ ስመጣ ከፍተኛ የቲያትር ባለሙያ ላይ ተመድቤ ዛሬ እየሰራሁ እገኛለሁ።
በጣም ደስ ይላል። ይሄ ነው ትልቅ ነገር ነው ይሄ።
አዎ ከዛ ባሻገር የጤናን ችግር ገጥሞ የነበረ second year እያለሁ ሁለተኛ ዓመት እያለሁ ግፊት ታምሜ በጣም ሞቼ ነው የዳንኩት። ረመጥን ማን ነው የጉድ ቀንን፣ አዎ የጉድ ቀንን እንትና ተተክታ ነበር የምትሰራው ወለላ ሰፋ፣ እኔ በቃ ቤት ቀርቼ ማለት ነው።
እንኳንም ደንሽ።
ከዛ በኋላ ድኜ በእግዚአብሔር ኃይል በሰዎች ትብብር በሁሉም ነገር ደርሼ ዛሬ ላይ ቁጭ ብዬ ቲያትሮችን እሰራለሁ። ህይወቴ ተቀይሯል።
በጣም አሜን።
ክብር ለመድኃኔዓለም በማያልቅበት እላለሁ።
በጣም ደስ ይላል። ያሁን ተገናኘን እኔና አንቺ።
አዎ ተገናኘ።
ከዛ በኋላ ደግሞ የተከታታይ ድራማዎችም ሰርተሻል፣ ፊልምም ሰርተሻል።
አዎ
እነዛን ግን ከዚህ በፊት አሁን የተውሽው አለ የዘለልሻት፣ ለምን እንደዘለልሽው አላውቅም።
ምን ዘለልኩ?
ዝላይ ምናምን ስፖርት እንትን ትይ ነበር።
ምንድን ነው የዘለልኩ? ኧረ ከስፖርት ብሰራማ shape ይሆን ነበረ።
የጫካውን መድረክ እንዴት ነበር?
የትኛው የጫካ መድረክ
እንደዚህ ፈረንሳይ አካባቢ ምናምን ትሰሩ ነበር እኮ እና
እንሰራለን? አሁን ዮሐንስ ቤተክርስቲያን ሆኗል እና እዛ ያው ስንቅ ነው ስንቅ ያለልኝና የጥላውን ድራማ ነው።
እሷ እንዴት ነበረ?
ኧረ ጩጩ ሞኟ የመጀመሪያ የቴሌቪዥን ድራማዬ በ1996 ዓመተ ምህረት መስከረም ማን ነው የካቲት 20 ቀን ነው እና አልቃሽ ገጸ ባህሪ ነበር የሰራሁት። እና ያኔ እናሌ በጣም ያው አብረ ሲራ ላይ እናሌ serious ናቸው። መቅረት አይቻልም፣ መርፈድ አይቻልም። Double double cast ይመደባል ምናምን እና በደንብ ሰራ ነበረ። ጥንካሬን ከነሱ ብዙ ያገኘንባቸው ነገር አለ። ሁለት ሁለት ሰው ይመደብና ከዛ ካረፈድክ የሆነ ነገር እነሱ የሚይዙት criteria አለ። የቀረጻ ውለታ አንተ አትሰራም ትባላለህ በማርፈድ በምናምን።
አሃ
ያንን ጥሩ ዲሲፕሊን ጫካው አሁን ፈረንሳይ ፓርክ የሆነው አለ። እዛ ውስጥ ነበር የምንለማመደው። እዛ ተለማምደን ነበር በየቀረጻ ቦታ የምንሄደው። ያቺ የልጅነት ናት ማለት አዎ እውነት።
እኮ የልጅነት ነው፣ በፊት ነው። በጣም
እና እንደዚህ እንትን ሲባል እንኳን ዳቦ አምጡ ምናምን ሲባል ከቤታችን ቂጣ ጋግረን ከቤታችን እንጀራ ምን ብለን ስንት ነገር ሆነን ከናሌ ከነጥላሁን ጋራ እና አሁን ፈረንሳይ ፓርክ ዮሐንስ ቤተክርስቲያንም ከጎኑ እንትን ብሏል።
በጣም ደስ ይላል። ትልቅ ነገር ነው።
እዛ ውስጥ ነበር ብርዱ ዝናቡ ምንም፣ ግን እኛ ልጆች ስለሆንም አይሰማንም። ልጅነት ሳይሆን አይሰማም። ውስጥህም ያው ፍቅሩ ለመስራት ያለ ነገር ነው።
በጣም ደስ ይላል። እንግዲህ ሀገር ፍቅር ገባሽ፣ የተለያዩ ቲያትሮችም ላይ ተወንሽ፣ እንዳልሽኝም ደግሞ የምትጽፊያቸውም script ኦች ነበሩ። ግን ደግሞ ትንሽ ለየት ያለብኝ ያው ከምትሰሪያቸው ተዋንያን አንዱ ተስፉ ብርሃኔ ነው። ከተስፉ ብርሃኔ ጋር backstage ማውራት አልፈልግም መድረክ ላይ ከመቅረቤ በፊት ትያለሽ።
ማን ነገረ?
ለምንድን ነው? ያው እንግዲህ እስኪ መቼስ
እኔ ተስፍዬን ለክፋት ብዬ አይደለም። በጣም ነው የምወደው፣ በጣም ነው የምወደው።
Backstage ማውራት አልፈልግም።
አዎ፣ ምክንያቱም ይኸውልህ እኔ ተስፉ እንድበረታለትና እንድበቃለት በጣም ይፈልጋል።
እሺ እሺ
እስቲ ይለኛል፣ ዝም ብዬ ከባይሽ ጋር እስቲ ከባይሽ አለማየሁ ዝም ብለሽ አትከተይ፣ እንደው acting እስቲ ከስር ከስሯ የሆነ ነገር ውሰጂ ይለኛል። ልምምድ ላይ እያለን ከፍሬቻ የሆነ ነገር ውሰጂ እንድትጥር።
እሺ
ግን backstage ከተስፉ ጋራ ምን መሰለ፣ እኔ ከገባው ከተስፉ ጋር አላወራም። ማለት ያው ስለ ስራ እናወራ ይሆናል፣ ግን ስለ ማህበራዊ ኑሮ ካወራው እዛች መድረክ ላይ የሆነች ክፍተት ቦታ አለች እና እዛ ላይ ያን ነገር ጽብርቅ ያደርግብኛልና በሳቅ ነው የምሞተው በቃ። እና አንድ ጊዜ ምን ተፈጠረ መሰለ፣ የሆኑ ሴትዮ ይሞታሉና እሳቸው ሞተው ለነሱ የሚቀርቧቸው ሴትዮዎች ናቸውና ከዛ ወይዘሮ ከሌ ሞተው ይላል፣ እትዬ ፋና ይባላሉና ከዛ ወይዘሮ ከሌ ሞተው ምናምን ሲል ብለን አውርተናል።
እሺ። እሺ።
ከዛ መጣን፣ መድረክ ላይ እየሰራን እያለ ያው ከሪሜ ስልክ የሚይዝበት ቦታ ነው እና እግሩን እየታጠበ እናንዬ እንዴት ነሽ ስለ እኔ ነው የሚጠይቀኝ።
መድረክ ሳትገቡ?
ውስጥ ነው፣ ውስጥ መድረክ ላይ እየሰራ ነው እና ከሪም ስልክ ያወራል። ደላላ ሆኖ ነው የሚሰራው የጉድ ቀን ላይ ከሪም። ከዛ እግሩን እናንዬ ደህና ነሽ እንዴት ነሽ? ታዲያ እንዴት ነው ወይዘሮ ፋናዬን ቀበራችኋቸው? አይ ሲለኝ እዛ ያወራ ነው አያስቅህም?
ከመድረክ ጀርባ?
አዎ እዛ ያወራ ነው። እንደገና እንደዚህ ደግሞ ተስካራቸው ተደረገና እኛም አፋችን አያርፍም። ወይኔ የእሳቸው ተስካር እንዲህ ውይ አለና እንዳዘነ ሰው ሆነልን። ከዛ ልክ መድረክ እዛች ቦታ ላይ እግሩን የሚታጠብበት ቦታ ላይ እና እዛ ጋር ሲደርስ እናንዬ ደህና ነሽ፣ ሀገሩ ሰላም ነው፣ መኪናው፣ ትራንስፖርቱ በቃ የትዬ ፋናዬ 40 እንደ ቀልድ እንደው ሲለኝ ሴትዮዋ ዘመዱ ገብታለች፣ ዘመዷ የዘመዳቸው ገብታለች አዳራሽ እነሪች አሉ። እኔ በቃ እንዴ ብዬ ልቻለሁ በቃ እዛ እንዴና ግን ደስ ይላል።
ውሃ ነው የሚያደርገው።
የ backstage ነገር ደስ ይላል፣ ደስ ይላል።
ምን ተሰማሽ ታዲያ አንቺ እንደዛ ሲልሽ? እሱ ራሱ
እሱ አይስቅም። ተስፉ እንደዛ ብሎ አይስቅም።
አይስቅም።
እኔ እኛን በሳቅ ነው የሚገለው። አንዴ ደግሞ ምን ተፈጠረ መሰለህ? ይሄ ያው የእንትኑ ነውና backstage ቁጭ ብዬ በቃ አመመኝ ማለት እየሰራን እያለ አመመኝና እንቅልፍ ነገር ይዞ ድብት አድርጎ ወሰደኝ። መግቢያዬ ነው። Bye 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 አልገባም እንደ አሞኝ እንደተነሳው ነውና ሁለቱም improvisation እያሉ ነው።
እሺ።
ሁለቱም ባዩሼም ተስፉ ልክ ሲወጡ ሙሉዬ ምን ሆነሽ ነው ሲለኝ አልኩት። ከዛ ተክልዬ ተክልዬ ያው እንትን ነው መብራት የማይጠፋበት part ነው።
እሺ።
ተክልዬ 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 እያለ ሁለቱ ሲያወሩ ገብቼ እንትን የምልበት ቦታ ነው። አጎት ነው ደውሎ የቀሰቀሰኝ ስልክ ነው እና ምለው ጠፋብኝ። በቃ ተሱም ተደናገጠ፣ ባይሼም ተደናገጠች። በኋላ ላይ ሙሉንም አላልኩትም። መብራት የሚጠፋበት part ም ጥፍት። ከዛ በኋላ አረጋግተውኝ በቃ ይጠብቁኛል መድረክ ላይ ይዛለታ የተደናገጡት መደንገጥ ባይሼም ተስፉም ይሄ ነው ማለት መደንገጥ ነው። ይሄ ድብት አድርጎ ወስዶኛል። ባይመጡ እነሱ ያው እንደሌላው በ improvisation የሚሸፈን ቢሆን የሆነ ነገር ግን ብንን አስደርገው እንትን ብል ከገጠመኝ ነገር ነው የምልህ።
በጣም ደስ ይላል። እሺ ሌላው ደግሞ ትንሽ ለየት ያለ ነገር ነው ይሄም።
ምንድን ነው?
ድመቷ ግን ምንድን ናት? እዛ ሀገር ፍቅር ቲያትር ማለት አላት የራሷ ድመቶች ተመልካች።
ድመቷ ተዋናይ ናት። አረ ምንም የላት ደስ ካላት እሷ አልኩ። ያው እኛ ስለምን አዲስ ተዋናዮች ከሆኑ ምናልባት ይደናገጡ ይሆናል። እኛ ግን ስለለመድናት አያገባትም። በዚህ ትመጣልና ጎብለል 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 ትገባለች።
ሁሌም ቲያትር ሲቀርብ ሀገር ፍቅር አለች
አንዳንድ እንግዲህ ያደነቀችውን ቲያትር ነው ብዬ አስባለሁ።
ትገባል።
የምትገባበት ያ ነው ብዬ አስባለሁ። ትመጣለች ድመቷ አላት።
ምንም ተመልካችም አይጠይቅም።
ምንም እነሱም እንትን ይመስላቸዋል መሰለኝ የሆነ audience ም በቃ አልኮ አካሄዷ ራሱ እግዚአብሔር ምስክሬ ነው።
እናንተም ምንም አንዷ ገጸ ባህሪ ተሰጥቷት
ምንም አያገባትም እሷ በቃ እያለች በዚህኛው መጋረጃ ትመጣና ወደዛኛው backstage እልፍ ትላለች።
ድምፅ ሳትረብሽም
የለም ኧረ እኔ እንጃ rehearse ላይ አብራን ትሆናት ራሷ ናት የምትሄደው፣ ቦታውን ታውቀዋለች።
ቦታ ሲሰጣ ቦታ እንትን ካላት የምትጮህበትን part ታውቀዋለች።
አዎ አንተ ግን እንዲህ እሺ፣ እሺ፣ ግን አይተሃታል ማለት ነው ድመቷ ግን አይተሃታል ማለት አይ የለም አይተሃታል ይሆናል ብዬ ነው እንዴ።
አይ ምናልባት እንትን እኮ ካላት ብዬ ነው የእሷም audience ድመቶች ካሉ ብዬ እኮ ነው ተመልካች።
Audience ማ እንኳን ድመት ብዙም ነው።
ስለዚህ ብዙ ቲያትር ላይ ሰርት እንትን ብላለች፣ ትገባለች ጣልቃ።
እሷ ችግር የለባትም ትገባለች።
በጣም ደስ ይላል። ስም አላወጣችሁላት?
እኔ እንጃ እኔ አስቤ አላቅም። ካሁን በኋላ እንግዲህ ከአዳራሻችን እድሳት በኋላ እናውጣላታለን።
አይ ጥሩ ነው።
ግን ዩቲዩቤ ላይ ስለ እሷ ድመት ተናግሬያለሁ። ዩቲዩብ አለኝ በነገር ላይ አርቲስት ሙሉ ተሰማ።
እስቲ በዛውም አሁን ላይ ምን እየሰራሽ እንደሆነ።
አዎ እኔ አሁን ላይ እንግዲህ መስሪያ ቤታችን ሀገር ፍቅር ቲያትር በደሳ ላይ ይገኛል። ግን ቢታደስም እኛ ስራ አላቆምንም። ስራ ያላቆምንበት ምክንያት የተለያዩ ንቅናቄ ስራ ብልል ላይገባ ይችላል። አንተ ያው የኛ የሆነ እንትን ይልሃል፣ ትሰራለህ፣ የሬዲዮ ትሰራለን፣ የቴሌቪዥን እንሰራለን።
እሺ
አላረፍንም፣ እየሰራን ያለ ነው። ነገር ግን ከዛ ባሻገር እኔ በራሴ ቁጭ ከምል ብዬ ያው አንድ 8 ወር ሆኖኛል አርቲስት ሙሉ ተሰማ በሚል ስም tube ከፍቻለሁ።
በዛ ማህበራዊ issue ዎችን ነው የምሰራው እና እሱን እየተንቀሳቀስኩ እገኛለሁ። አዎ።
በጣም ደስ ይላል።
አዎ፣ እንግዲህ ያው በዚህ አጋጣሚ አንተም ፕሮግራሜን like፣ share፣ subscribe እንድታረግ ራስ ራስ።
እናደርጋለን።
አዎ።
ስለ ትወናው እያወራን ነው፣ እንመለስበታለን። ድምፅም ትንሽ፣ ኧረ ትንሽም አላሉኝም፣ እንደውም በደንብ ብለውኛል።
አይ ድምፅ ባህል ክፍል ቢያስገቡኝ፣ ዘመናዊ ክፍል ቢያስገቡኝ እስከ ቲያትር አውጥቶ አልዘፍንልህ።
ምን ችግር አለው? እንደውም በሁለት እግር እንደው የመጀመሪያዋ
በሁለት አንድ እግር አለኝ ተብሎማ፣ ሁለት እግር አለኝ ተብሎማ አንድ ዛፍ ላይ አይወጣም።
ሁለት አይ የመጀመሪያዋ ሁኜ አንቺ አዎ።
ልሁን። አይተው ሙዚቀኞቹ ቢታረሙኝስ?
ምን ችግር አለው? እንደውም በተለይ የብዙነሽን።
የብዙነሽን አዎ፣ እወዳታለሁ።
እኔም አግዝሻለሁ ከፈለግሽ።
ታግዘኛለህ?
አዎ አግዝሻለሁ።
እሺ፣ የማን
እንደውም ተመልካቾቻችን እዚሁ ይዳኙናል። እስቲ ማን የተሻለ።
አይደለ? እንግዲህ የብዙነሽን ስዘፍን የእናት ውለታዋን ነው። እናት ስል ሀገራችንም እናታችንም ነው።
በጣም ጥሩ።
ስለዚህ ሁለቱንም አስበን በራሴ ግን ይኸው ድምፄ አላቅልህም።
እሺ እኮ ይዳኛሉ ተመልካቾቻችን።
እሺ
ይኸው
ልግባ።
አንቺ ቅደሚ፣
እሺ አንተ ቅደም በእናትህ፣ ያንተን ፈለግ ልከተል በል።
አንቺ ቅደሚ። እምቢ፣ ቅድሚያ ladies first።
እሺ ገና vocal ምናምን ሳልሰራ ዝም ብዬ ዘፈን ይዘፈናል።
እንግዳ ነሽ። በኋላ እንትን ልታስቢኝ ነው። ችግር የለውም። Local አድርጊ።
የእናቱ ውለታዋን ባውሳ ወዳለው፣ ደግነቷ ፍጹም መሆኑን አውቃለው። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ለፍታ አሳደገችኝ ብቻዋን እናቴ። ይበቃል እንግዲህ። ያው አንተ ነግሬሃለሁ፣ ካላማረ እኔ አልፈልግም።
ይሄን ድምፅ ሰምቼማ የኔን ትቼዋለሁ
እሺ፣ ኧረ አይቻልም፣ እንደዚህ አይነት ዳኛ ይፈርደናል። በል የሆነ ነገርማ በል አንተ እኔን።
ካልኩም ያው ያሁን ያልሻትም ግን ይሄ ሴቱ ጦ ነው ምናምን እንዳት መብቴ ነው።
እሺ በለው። በእናትማ ቀልድ የለም፣ ችግር የለም ልቀበል።
በቃ የፈለግኩትን ድምፅ መብቴ ነው።
በቃ በእውነት መብት ነው፣ በቃ መብታችን አይደል? አሁን እኮ የስቱዲዮ የኛ ነው።
አዎ በትክክል አዎ። እሺ ትንሽ እንዳይሰቀጥጥሽ እንዳይወጋሽ። እሺ የኔ የማ ኧረ የኔን ያልኩት።
ሰቅጥጠዋል፣ ወቅተዋል ማለት ነው የኔ ድምፅ። የኔ ችግር የለም
እሺ የእናቱ ውለታዋ ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናቴ እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አይበቃም?
በቃ
ወደ ላይ ከወጣው እንትኑን light ኡን ምናምን ትንሽ እንትን ልለው እችላለሁ።
ይበቃናል፣ ይበቃናል።
ልታለቅሽ እንዳይሆን
አይ አላለቅስም፣ አይ አላለቅስም።
የእኔ ድምፅ እኮ እንትን ነው
አዎ እምባዬን አስመጣ። የእውነቴን ነው። አይ ጥሩ ነህ፣ ጎበዝ ነህ፣ ጎበዝ ነህ።
በይኝ እንደሱ። ከዛ እናመሰግናለን በጣም ዓይንሽ እምባ ቀረረ።
እሺ እሺ። አይ ችግር የለውም። ታዲያ ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር።
አዎ አዎ፣ እንዴ በጣም ለእናቶቻችን እውነት። ተከታታይ ድራማዎችንም የተለያዩ ሰርተሻል። እነ ገመና ቅድምም ለመጥቀስ ሞክሬያለሁ። እነ ሰው ለሰው፣ ዘመንም፣ መለከትም። እስቲ ሰው ለሰውን ስትሰሪ በጣም የተለየ ገጸ ባህሪ ነው።
አዎ በስመ አብ ቁርጥ ለቆራጭ ነበር ያኔ።
እንዴ ይገረም እኮ በቃ ሲያሳዝነን እንዲሁ
አዎ መጀመሪያ ሰው ለሰው ጋር የሄድኩት ረመጥን እየሰራን ሀና ዮሐንስ ናት cast ያስደረገችኝ ወስዳ። ሀንዬ አመሰግናለሁ፣ እወድሻለሁ። እና በዛ እዛ በሱ ነው የሄድኩት። እና ያኔ ሲሄድ የሀና አክስት ሆኜ ነው ድርብዬ የሀና እናት ሆና ነው የምትሰራው። እና ይገረምን በጣም ነበር የምናሰቃየው።
እንዴ ማሰቃየት ይገልጿል።
አዎ በጣም ነበር የምናሰቃየው። እኔ ያው እህቴ የምትለኝን አንተ ይገረም አዎ መጣ ቁጭ ብለሃል፣
እስቲ እንግዲህ ይገረም ነኝ እኔ ይገረም ነኝ እኔ። እሺ
ወረቀት ይዤ ነው የምጠብቅህ። ማለት ያው ሰርጉ ደርሷል፣ ምን ምን እንደሚያስፈልግ ሄደህ ጠይቅ፣ ብር ላኪ ነው የምትባለው ሶስና እና ከዛ ሽንኩርት 500 ኩንታል።
አዎ ለብር ነው የምትፈልጉኝ። ምን የሚያስፈልገው
ምን ነው አፈጠጥክ? አዎ 500 ኩንታል እኔ እንዲህ ዝብርቅርቅ ያለ ድግስ አይደለም የኔ እህት የምትፈልገው። ይሄንንም ለአንተ ብዬ ነው 500 ኩንታል።
ሰዎቹ ስንት ኩንታል ሊሆኑ ነው?
እሱን አያገባህም። አለማግባት መብት ነው። አዎ። ከዛ እንደገና ድንች አለ። እንዴ ምን ድንች ነው? ስጋ በሬ አለ።
ምን ብዬ ነው የምጽፈው አሁን?
ጻፍ።
ወረቀቱ ራሱ እኮ አይበቃም። 500 ኩንታል።
አይ አዎ፣ 500 ኩንታል ነጭ ሽንኩርት ግማሽ ኩንታል ያስፈልጋል።
እሺ እሺ፣ ልስማና እሺ።
አዎ በሬ ይሄ ዝም ብሎ በሬ ምናምን አልፈልግም።
አሃ ከውጭ እናስመጣ
ሰንጋ ራሱ በቃ ትልቅ ሰንጋ መሆን አለበት።
ጎምለል የሚል።
አዎ አታሹፍብኝ።
እሺ።
በቃ ወጭህ ግፋ ቢል ወደ 100,000 ብር ገደማ ያስፈልጋል። በቃ ምንም ወደ ነው እህቴ ይኸውልህ የጣሊያን ሚስት ነበረች። ቀልድ አታውቅም። ይሄ ፍርሽሽ ሰርቅ አትፈልግ።
አሃ 100,000 ብር እሱን ነው የምናርደው ወይስ?
አዎ አዎ ቀጥ ብለው ውጣ አሁን ከዚህ ቤት አታገባት።
እሺ ጥሬውን አሁን እንኳን ምን አለ ትንሽ ቀስ ብትሉ አበላላችሁ
ስጋው ጋር ሄድክ እንዴ ልጋብዘኝ? አረቄም ካላቀረብክልኝ አልፈልግም። በልቷል። ስጋውን በላ ነው።
አበላላችሁማ
በስመ አብ appetizer ነበር እኔ ዛኔ አይደል?
እና ይጨመር።
ምን ኧረ አይ ለእህቴ ግማሹን ቋጥሬ ይዤላት እሄዳለሁ።
አሃ አሁን ከምትበሉት ላይ አበላላችሁ ራሱ እንደው
አዎ እሱ እንደ አይ
የሚገርም እኮ ነው። እንደው እዛ ላይ የሚያይሽ አንቺን የሚያይሽ ተመልካች አንቺንና
አዎ ግን በጣም የሚገርም እዛ ላይ እኮ ትንሽ part ናት ያቺ፣ ግን ጎልታ አይረሴ ገጸ ባህሪ ሆነ አይደል?
አዎ ትንሽ ናት ግን እንዴ አቆራረጣችሁ ራሱ እንዴ
ግን በወረቀት ተለማምጄ ነው የገባሁት።
ምን ያህል እንደሚያናደው ለሰዎች
እኔ ቆራጮኛ አይደለም እሱ። ምን ነው ምን ነው ምን ነው?
አይ ብሉ
አዎ ጥሩ እኮ ነው።
ጥሬ ስጋ
የወለዱትን ሲስሙለት ያቀረቡለትን ሲበሉለት ብላ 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 ብላ
ብሉ ብሉ ከከረሜላውም
ብላ
በላችሁ። ከሰራሻቸው ግን አንድ ብንጋብዝ ደስ ይለኛል። ሰው ለሰው ላይ እዚሁ እስቲ ዘና እንበልበት።
ምን አለ ደስ ይለኛል። ከዘመንም እሺ ደስ ይለኛል፣
ጥሬውን እንዴት ነው የምትቆርጡት፣ እንዴት ነበር የሚለውን ተከታትለናት ብንመለስ ደስ ይለኛል።
ደስ ይለኛል።
ባጭሩ
እሺ ምን ነው ብላ እንጂ ምን እንደ ክፉ ጋባዥ አይን ሰው ላይ ታፈጣለህ?
በላው እኮ ማዘር፣ በልቻለሁ።
በላ አፈር ልብላ በላ እኔ ይበላልሃል። እኔ እናትህ አስተናግድልሃለሁ። ደግሞ እንደነገርኩ በቤታችን ግዝት ነው አይደል እንዴ ሶስዬ?
ቢ ግድ የለሽ ጠጪ እስኪ እየጠጣሽ።
ይሄ እኮ መልክ ብቻ ነው፣ ምንም አይነካም። እቺ ሀገር ቤቷ ብትገኝ ሽርሽር እኮ ነበር የሚያደርገው።
አክስቴ እስቲ ዝም ብለሽ ይሄንን ጠጪ።
ወይኔ
ብልጥ ልጅ ደግሞ የያዘውን ይዞ ነው የሚያለቅሰው። ዝም ብለሽ ጠጪ እስቲ አይደል አዱዬ? ዝም ብለሽ ጠጪ፣ ግድ የለሽም።
ሶስዬ ቢስት ቢስት የኔ እናት ይቺ እንዴት አይነት ጮማ መሰለችሽ! ቢ የኔ እናት ምናምን ላድርግ ይህን የመሰለ ጮማ ፊት ቁጭ አድርገህ እንደ ቁልፍ ቁልፍ እንዲህ ቁልፍ ይደ ሶስዬ እንዴት ነው ነገሩ? እስቲ ባይሆን ይሄንን ቅጅለታ።
አይ።
አይ አዱዬ እንኳን መጠጥ ይጣል ያሟል፣ ይቅርበት። ተይ ተይ።
እውነቷን ነው የኔ ልጅ ያምሃል።
አዎ።
አፈር ልብላ። ምኑን ትዳር አገባሽው? አስታማሚነት ነው የገባሽው።
ወይ እስኪ ተጫወት፣ ወይ እኔ ስልክ ደውዬ ብመጣ ሳይሻል አይቀርም።
የት የት ንቅንቅ የለም። እህሉ አቅርቦማ ወዴትም ንቅንቅ ማለት የለም። እንዴት ነው አይነት ነው?
የምትወጃትን አረቄ እኮ ከደብረ ብርሃን አምጥቼልሻለሁ።
ውይ አፈር ልብላ። ታዲያ ሶስዬ ምን ነው ዝም አልሽኝ? ይሄ እኮ ምንም ምንም እንትን የለውም መልእክት የለውም።
በጣም የሚገርም ነበረ እንግዲህ አቆራረጣችሁ።
ደስ አለ።
ሌላው ደግሞ እንግዲህ ኤማንዳ ፊልም ላይ ስትሰሩም የገጠመሽ ገጠመኝ አለ። እስቲ እሷንም እንዲሁ ዝም ብለን ይሆናል አይደል? ዝም ብለን እንደው
ኤማንዳ ፊልም ላይ አዎ፣ ኤማንዳ ፊልም ላይ ያው ልጄ ሙዚቀኛ ናት፣ ባይሽ ትባላለች።
እሺ።
ሚጡ ማለት ሙዚቀኛ እያመሸች እየመጣች ምናምን ነው የምትመጣው።
ሙዚቀኛ ናት። ትሞክራለች።
Character ሯን ነው የምነግርህ።
አሃ character ኡ ላይ ነው።
አዎ፣ እና እኔ የእሷ እናቱኜ ነው።
እኔ ወደ እውነቱ
አባቷ በጣም አይወልዷትም እና እዛ ላይ ነው እና ሌሊት እንደዚህ ተኝተ የምትሰራበት part አለ እና ከዛ እዛ ላይ ተኝተን እኔ ሰውየው አውቆ የሚሆን ሲቀልድ እኔ እንትን ሲል እግሬ ነካ አድርጎኛል።
እሺ።
እንዴ ምንድን ነው እዚህ ስነ ስርዓት አይኖርም እንዴ ምንድን ነው?
እዛ ትወናው ላይ አልጋ ላይ ተኝታችሁ ነው።
አልጋ ላይ ተኝተናል። ከዛ እግሬ ምንድን ነው እሱ ምናምን ምናምን ብዬ ስጮህ ከዛ ምን አለ ሙሉዬ እንዴ ምን አረግሽ አሁን ቲያትር ነው ምናምን ዝም በይ እዛ እቺ ደግሞ አያገባሽም። ከዛ አንቺ ዝም በይ አንቺ ባለትዳር ስላልሆንሽ ነው አላት ልጅቷን። ተስፉ የለችም ልጅቷ አሜሪካ ሄዳለች። አንተ ስነ ስርዓት ያዝ ተስፉ፣ እሱም ማለት ነው ሰውየውን እንግዲህ ባህሪ ውስጥ ገብቶም እንደሆነ አላውቅም።
ገጸ ባህሪ ውስጥ ገብቼ ነው አለ።
እኔ ይመስለኛል በሰማው አንተ እንዴት ነው የሰማው አንተ እንዴት ነው እኮ እና እንደዛ ሌላ ነገር የለም።
እኔ እንጃ፣ እኔ ይሄን መፍረድ ይከብዳል።
አዎ ያቺ ናት እንግዲህ።
እኔን አታነካኪ።
አይ ለምን እንዴ ለምንድን ነው አንተ ኬት ኬት ለቅማ ነው?
እስቲ ሀገር ፍቅርን ግለጩ። እስቲ ስለ ሀገር ፍቅር ያለሽን ነገር ንገሪኝ። እንግዲህ በብዙ ሙያዎች ላይ እንዳልሽው በትኬት ቆራጭ፣ በአስተባባሪ፣ ጽዳቱም ላይ እንዲሁም ደግሞ ትወናውም ላይ ሰርተሻል።
በጽዳታ
ሀገር ፍቅር ላንቺ?
እኔ ሀገር ፍቅር መነሻዬ ነው። አገር ፍቅርን በጣም ነው የምወደው። አሁን ለምሳሌ እዛ ያለን ከሰራተኞች ጋር ያለ መግባባት እንኳን የሆነ ነገር ቢፈጠርብህ ከማትግባባው ሰው ጋር እዛው አለመግባባትን ግቢ ውስጥ ላይ ትሄዳለህ እንጂ ከግቢ ውጭ ስለ ሀገር ፍቅር በበኩሌ እኔ እንጃ ሲያነሱብኝም ሲነኩብኝም አልወድም። አንዴ ምን ሆነ መሰለ፣ ትምህርት ቤት እየተማርን ሀገር ፍቅር ስላልከው ነው እና አንድ ልጅ ዛሬ ከኛ ጋር አብሯልና እሱ እዛ class ውስጥ ስለሆነ ነገር ተነሳ።
እሺ። እሺ።
ያው ሲነሳ ስለ ሀገር ፍቅር ሲነሳ አዎ ሀገር ፍቅር ማለት አንድ ጊዜ እኔ አለ እንትን ልቀጠር ሄጄ መድረክ ነፃ ልቀጠር ሄጄ ማስታወቂያ ለጥፈው እንዲህ ብሎ ትምህርት ቤት ነው የሚያወራው እና እንደዚህ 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 ብሎ አለ ሲል ብድግ አልኩና እኔ አስተማሪው እንደው ድምፄንም ሰምቶት የሚያውቅም አይመስለኝም።
እሺ።
ምን ለማለት ፈልገ ነው? ቅጥር እንደዚህ ነው የሚቀጠረው? አገር ፍቅር አይደለም የሚቀጥረው። ቅጥር የሚቀጥረው ባህልና ቱሪዝም ነው። ቀጥሮን እንጂ የሚያመጣው ከመቼ ወዲህ ነው እንዲህ ውስጥ ለውስጥ ቀጠራ አሁን ተጀምሯል። እዛው ያው ከሆነ ልክ በላይ የሚቀጠር ብዬ ከሱ ከልጁ ጋር ተጋጨ።
እሺ። አሃ።
በጣም እንትን አለን። ያው ተማሪ ታውቀዋለህ፣ ያው እንትን ማለት እኮ ምናምን ይላሉ።
አዎ።
ከዛ ከአስተማሪው ምን አለ፣ ቲያትር ቤትሽን ያው እንትን በማለትሽ በጣም appreciate አድርጌሻለሁ ምናምን አለ። ነገሩን አበረደ። አኮረፍኩት። ልጁ ግን ታምሜ መጥቶ ተመላልሶ ስጠይቀኝ እርቅ ፈጠርኩ። እስከዚህ ድረስ ነው ለሀገር ፍቅር ያለኝ ፍቅር። በጣም ነው የምወደው ሀገር ፍቅርን እወደዋለሁ። ያው መነሻዬ ነው። ያው የእነሱም የቤቱም ትብብር ሲኖር አይደል አንተ እንትናት የሆነ መሰናክል ሳይኖርብህ አሁን የተለያየ ልስራ ልሰራ ስትል በስራ ተሳስበ ነው ተፋቅረ ነው።
አዎ፣ በትክክል።
የሀገር ፍቅር እኔ እንጃ ቃላት የለኝም በእውነት በጣም ነው የምወደው፣ በጣም ነው የምወደው
በጣም ደስ ይላል። አዎ ትልቅ እንግዲህ ትልልቅ ባለሙያዎች የወጡበት፣ ትልልቅ ባለሙያዎች አሻራቸውን ያሳረፉበት፣ ጥበቡን እንዲሁ ከማራመድ አንጻርም ትልቅ ድርሻ ያለው ቲያትር ቤት ነው ሀገር ፍቅር።
እጅግ በጣም በጣም።
መብራት ጠፍቶባቸው ያውቃል አይደለም?
አዎ ቲያትር ስንሰራ ያው አሁንም የጉድ ቀን ላይ ነው የጉድ ቀን ላይ ነው መብራት የጠፋውና ለብዙ ሰዓት ጠፍቶ ቆየና እየሰራን ነው።
እስቲ እሷ ቅድም ተስፉ ብርሃኔንም ጀምረሽዋል። እየሰራችሁ ተድርግም አለ።
አዎ እኔ
ያው ተመልካች ደግሞ የሚያስበው መብራት የሚጠፋበት part አለ እንደዛ ብሎ ሊያስብ ይችላል።
አንዳንዴ ያው መብራት አንዳንድ ሰሞን እየጠፋ ያስቸግር የለ ጄኔሬተር አለ በመሰረቱ ጄኔሬተር እንትን ወዲያው ነው የሚነሳው። ግን የዛለታ አረፈደብን። ከዛ ቁጭ አለን ብዙ ሰዓት ማለት ነው እና ከዛ መብራቱ ሲበራ ተስፎ የለም አጠገባችን። እኔ ባዩሼ እሷ ነን መድረክ ላይ ነን ያለ ርችት ይሆን ባዩሼ። ከዛ መብራቱ የለም ምን እንልና dialogue ኡን እንቀጥለው ይሄ ልጅ አሁን የት ሄደ ይባላል ምናምን ትላለች ባዩሼ ስትል እንግዲህ ነው መብራት ሊያንተን ሊሄዱ ይሆናል መጣን የት ሄደ እናንዬ መብራቱን እኮ እንትን ልል ሄጄ ነው እንደዚህ አይነት ያው እንደ ትወና እሱ ወጣ ማለት የት ሄደ ሊል መብራቱ ምናምን አላውቅም።
እሱ በመሀል ወጥቶ ነበር። የሚገርም ነው በጣም። ግን አሁን አንቺ እንደዚህ ትወና ላይ ቅድም ስለ ሰው ለሰው አውርተናል። የከፋች ገጸ ባህሪ ሲሰጥሽ ወይም በጣም odd አይነት ገጸ ባህሪ ሲሰጥሽ ምንድን ነው የሚሰማሽ ግን ይሄንን ተውኝ ውስጥ?
እኔ በመሰረቱ እስከ ዛሬ ድረስ ክፉ እናት ተሰጥቶኝ አያውቅም። በፊልሙም በቲያትሩም ክፉ እናት ገጥሞኝ አያውቅም። ጥሩ እናት ነው የምትደርሰኝ እና ልጆቼ የሆነው ደግሞ የሚሰሩት የእውነት የስጋ ልጆች መስሎኝ ነው እንትን ምለው አብሬ እንትን ምለው እንጂ ክፉ ነገር ገጥሞኝ አያውቅም። እኔ አሁን ክፉ ገጠመኝ ብዬ የምልህ ገራገር ላይ ያለችው ሴትዮ ለሰራተኛዋ የሆነ መድኃኒት የምትሰጣት part አለ እንደዚህ እሱ ይመስለኝ እኔ ያ ነው በቃ ጥሩ ወደ ራሴን ሆኜ ይመስል ተናድጄ ምሰራው ይመስለኛል። ክፋት ብዬ የማስበው ያንን ነው እንጂ እኔ ክፉ እናት ሆኜ አላውቅም ብዬ አስባለሁ።
አይ
አይደለሁም፣ ሆኜም አላውቅም ደግሞ አይደለሁም። ይሆን ለራሴ ራሴ ባልመሰክር አለ።
በጣም ደስ ይላል። አዎ። ያለ ክፍያ script ኦችን ትጽፊ ነበር በፊት?
ስለ እኛውን መጀመሪያ ላይ ክፍያ ለክፍያ ስልህ መስሪያ ቤት ያው እጄን ፈትቼበታለሁ። እንዴት ስል አሁን ለምሳሌ እነዚህ የሚመጡ የቴሌቪዥን የሬዲዮ ድራማዎች ምናምን ሲመጡ እንደ ቅድም ይመጣል። በመስሪያ ቤት ያው የመንግስት ቅጥር ስለሆንክ ያው ይመጣል። ሲመጣ እንደዚህ መጥቷል ሲል እንጽፋለን። ስንጽፍ እኔ ያለው ሂሩት ኪሮስ አለች፣ በለጠ አንጾኪያውን አሜሪካ ነው፣ ሀና ተረፋለች፣ አሁን ጡረታ ወጥታለች፣ እና ባይሼ አለች። እኛ ብቻ ነበረን ስንጽፍ የነበረው። ያኔ ክፍያ አልነበረውም። ያው በጀት እቅድ ማሟያ ነው። የህብረተሰቡን የሚያነቃቃ ስራ ነው። ስላለው የከተማው ነባራዊ ሁኔታ፣ ስለ ኮብልስቶን እንደዚህ ሆኖ ሰራ፣ ወጣቱ እንዴት ይደራጃል ምናምን የሚሉትን ነገር ያየውን ነው የምጽፈው እና ፈጥረ ሳይሆን የከተማውን እንትን ነው የምጽፈው እና እንደዛ እንደዛ እንጽፍ ነበር እና ያም ነገር እውነትም ለመጻፍ እጄን ፈቶልኛል በዛ አጋጣሚና ትወናም ላይ አቻም መዘጋጃ ቤት አቻም አለች እና የኛ ሬዲዮ ሲሰራ ተዋናይ ደራሲ ሙሉነሽ ተሰማ፣ አዘጋጅ ሙሉነሽ ተሰማ፣ ተዋናይ ሂሩት ኪሮስ። አይ ሙሉዬ እናንተ ብቻ ናችሁ መስራት። ከዛ ሀና ትጽፋለች፣ በለጠ፣ እስከዚህ ድረስ እንጽፍ ነበርና ክፍያ የለውም። አሁን አንድ ጊዜ ያው ተፈቅዶ ነው መሰለኝ ተጠራቅ እንዴ cast የምታደርገው ሰው እንኳን ታጣለህ። ያኔ ደግሞ እዛው ሀገር ፍቅር አይደለም የሚሰራው፣ የምትሰራው መዘጋጃ ቤት መተን ነው የምንሰራው እና ያው እንትን ብለህ ነው የምትሰራው። ከዛ አንድ ጊዜ ተጠራቅሞ ክፍያ መጣ፣ ያልታሰበ ብር ብዙ ብር መጣ።
እሺ።
ከዛ ክፍያ ጸሐፊያን በዙ። እንደውም አሁን ያው የኛ script ወደ አለመፈለግ ደረጃ ደርሷል። በቃ ባለፈው እንደውም ምን እንደሆነ ልንገርህ እንግዲህ ከኔ ጽሁፍ ችግር ይሁን ከምንም ይሁን ችግር ይሁን አላውቅም፣ ተገምግሟል አልፏል ተብሎ ላዘጋጅ ተሰጠ። ቀረጻ ላይ ጀምረው ሁሉ ይወጣ እንትን አሉት፣ አስቆሙት። አልነበርኩም እኔ በወቅቱ ሲሰሩት እና እንዴ እንዴት ነው የኔ ተቀረጸ ምናምን ስላቸው፣ አይ ገቡና ሰሩና እንዴ እሺ ሲጀመር መጀመሪያ ለምን እንዲህ ተባለ? አስተካኪ ያላችሁኝ አስተካክዬ መጥቻለሁ እንዲህ ሲባል፣ ከዛ ወዲያ መጻፌን አቆምኩ። ወደ ራሴ tube አደላው በቃ ወደ ራሴ ለምን የራሴን የፈጠራ የራሴን ነገር እንትን አለልም ብዬ መጻፌን አሁን ለራሴ ግን ለራሴ የሚይዛቸው ማስታወሻዎች ይኖሩኛል። አንድ ቀን ቀን አለ አይደለ እንዴ? ስለዚህ ቀና ቀና በል ቀና አለ የሚል ነገር አለ።
በትክክል አዎ።
እንዲህ በእንትን የተያዘው ነገር የሆነ ነገር ሲያገኝ አንተም እኮ የራስ ጊዜ ይኖራል።
በትክክል
የራስ እንኳን ትንንሽ ቀርቶ የሙሉ ጊዜ ቲያትር እድሜና ጤና ከሰጠን የሙሉ ጊዜ ቲያትርን ለመጻፍ ሀሳብ ያለኝ እኔ በበኩል ያሉኝም እና አሁን ደግሞ ያው ማስተርሴን ለመማርም ዝግጅት ላይ ነኝ፣ literature ማለት ነው።
በትክክል አዎ። በጣም ጥሩ፣ በጣም አሪፍ ነው።
እና ስለዚህ በዚህ እና ቀን ስላለው እኔ እንደዚህ አሁን script ምናምን ሲሉ እኔ ተውናለሁ እንጂ አልጽፍም፣ አዘጋጃለሁ እንጂ አልጽፍም፣ ሬዲዮ ማለት ነው። ዝግጅቱም ያው በተራ ነው የሚደርሰን፣ ያው አዘጋጃለሁ።
ደስ
ግን የመድረክ ቲያትር አሁን የአገር ፍቅር የመድረክ ቲያትር አዘጋጅቻለሁ።
የመድረክ ቲያትር እየሰራሽ?
የመድረክ ቲያትር ማለት አገር ፍቅር 84ኛ ዓመቱን ሲያከብር 84ኛው ሲያከብር አንዱ አለም ደጀኔ ጽፎ እኔና አታገኝ መልካ አዘጋጅተናል። የ85ኛ ዓመቱ እንትን ለዛ እንኳን እኔ እንጃ አሁን የሌላ ቢሆን ብዙ ነገር ይባላል።
አዎ።
የሚዲያ የሆነ ሽፋን እንኳን እኔ እንጃ የሆነ ከሚሰማኝ ስሜት ነው። እንደገና ደግሞ የነዚህ የባህል ሳምንት ባህልና ቱሪዝም የሚያዘጋጀው ላይ በአንድ ወቅት ድራማ ጽፈን ከነባይሽ ጋራ ሰርተናል። ሶስተኛ ወጥቶልኛል። ለውድድርም ጽፋለሁ፣ አዘጋጃለሁ። ግን እንዲህ አዘጋጅ ነኝ ጸሐፊ ነኝ ብሎ ለማለት ራሴ ገና ነኝ ማለት እንትን ለምን ብዙ እንትን ማለት ያስፈልጋል። ዝም ብሎ ከምድር ተነስቶ አዘጋጅ ነኝ ዝም ብሎ ተዋናይ እንትን ደራሲ ነኝ ለማለት ገና ይቀረኛል ብዬ አስባለሁ። በራሴ ግን እሞክራለሁ፣ የአቅሜን ያህል እፍጨረጨራለሁ።
በጣም ደስ ይላል። በተለይ አሁን ግራ ይገባኛል አንዳንዴ እናቶች አሉ እናቶች አሁን ቲያትር ላይ የሚሰሩ እና ያን ሁሉ የገጸ ባህሪውን ንግግሮች dialogue ይዘው ምን ብለው፣ በዚህ በኩል ደግሞ የቤተሰብ ጫና አለ፣ የቤተሰብ ጉዳይ አለ። እነዛ ነገሮች በጣም የሚከብዱ ይመስለኛል አይደል?
እኔ በዚህ እንትን ላይ አዎ፣ አንዳንዴም ውስጥህ ፍላጎት ይወስነዋል።
ይሄ በቃል ይዞ ምን ብሎ
አሁን ለምሳሌ አንድ ነገር ውሃ እንኳን ጠጣ፣ ውሃ ፈልገህ ስትጠጣው ነው፣ ታዞልህ ስትጠጣ እንኳን አይወርድም።
የሚወርደው። አዎ
ስለዚህ ያ ነገር ከፍላጎት አንጻር፣ ሁለተኛ ደግሞ ሊያግዙ የሚገቡ ሰዎችም ይኖራሉ ካጠገብ። እኔ በዚህ በኩል እኔ ባለቤቴም ልጆቼም ከጎኔ ናቸው ማለት ብርታት ይሰጡኛል። ያው እከሌ እከሌ ብልም ሳልጠራቸው የሚቀሩ ሰዎች ሊቀየሙ ይችላሉ። ማት ሰው ከጎኔ ከአጠገብ ያለ እከሌ እከሌ ማለሎች ብዙ አለ። እከሌን ጠርቼ እከሌ መተው ግን እኔ አሁን ጎረቤቶች የሚያግዙኛል። እኔ አሁን አንድ ፕሮግራም ይኖረኝ፣ ቀረጻ ካለኝ ወይ መድረክ ካለኝ ጎረቤቶቼ ናቸው ያን ኃላፊነት ተወጣው የሚጠብቁኝ። እኔ ቅድሚያ ለእንትን ነው ያው አዎ ማለት እሱም ተጽዕኖ አያሳድርብኝም በዚህ።
በጣም ደስ ይላል። ስለሚያውቁት።
እና ያው አብሮ ከጎን እንትን የምትለው እኮ ተጽዕኖ እኮ የሚፈጥርብህ ስራው ተጽዕኖ ሲፈጥርብህ ከጎንም ያለው ሰው አብሮ ተጽዕኖ ሲፈጥርብህ ነው አደለ እንዴ ስራዎች አልሰራ የሚሉ። እኔ እንደውም እንትን ይሉኛል፣ ሳጠና ያው ያግዙኛል የሆነ ነገር፣ ያው ልጆቼ ባለቤቴ ከጎኔ እንትን አይሉኝም። ስለዚህ ብዙም ሸክም አይኖረኝም።
ስንት ልጆች ልጆች ስንት አሉ?
የሶስት ልጆች እናት ነኝ።
Wow በጣም ደስ ይላል።
የ25 ዓመት ልጅ አለኝ። ናትናኤል መስፍን ይባላል። ቅዱስ ቃል መስፍን፣ የምስራች መስፍን፣ ሶስተኛው የ16 ዓመት ልጅ።
በጣም ደስ ይላል።
ሶስቱንም በኦፕሬሽን የወለድኳቸው።
ሙያው ላይ ነው ባለቤትሽ ነው ወይስ?
እሱ በፊት ነበረ። በፊት ያው ስራው ላይም ባይሰራ እንደ ክበብ የዱና የቲያትር ክበብ ምናምን እነ መዝሙር ዮሐንስ እነ ብሌን ጌታቸው የወጡበትን የዱና የቲያትር ክበብ ይመራ ነበረ እሱ ቀይ መስቀል ምናምኑና ሙያውን ያውቀዋል።
እሺ።
አሁን በአዲስ አበባ ቄራ ነው፣ ግን በእንትን በባህል ስፖርት በአዲስ አበባ ባህል ስፖርት በፌዴራልም በምንም እዛ ላይ የባህል ስፖርት ምክትል ፕሬዝዳንት ነበር አሁን የነበረበት። አሁን ያሁኑ አሁን በቅርቡ ክፍለ ሀገር ምናምን ይወጣል እና ያው ሙያው ላይ ያለበት ግን ዋናው ስራው አዲስ አበባ ቄራ ነው የሚሰራው።
ተያያዥ ነው። በጣም ደስ ይላል።
አዎ
ትልቅ ነገር ነው። እንደዚህ መደጋገፉም ሲኖር እንዳልሽው ከዙሪያ ከጎረቤት ከምን ቤተሰብም ልጆችሽም ባለቤትሽም የሚደግፍ ከሆነ ትልቅ ፈተና የሚሆነው ደግሞ ያ ነው።
አዎ ግድ ነው። አዎ አዎ እኔ አሁን ትንሽ ፈተና የሚሆንበት ምን መሰለ፣ ለምሳሌ አሁን ዛሬ ቀረጻ ቢኖረኝ ማታ ወይም ደግሞ እንዲቀር ቀረጻ ቢኖረኝ አስቀድሜ መናገር አለብኝ።
እነዚህን ነገሮች የሚረዳ ቤተሰብ ካለ ትልቅ ነገር።
ዛሬ ተነስቼ ቀረጻ አለኝ ብዬ ልሄድ አልችልም። ቀድሜ ለእሱን እነግረዋለሁ። በዚህ ነው ትንሽ ግጭት የሚፈጠረው እንጂ እንትን የለም። በተረፈ ተግባብተን ያው ብትሰራ ለጋራ አይደለ ለኑሮ አይደለ የምትሰራው። እኔ ለእንትኔም ብሰራ ለጥማቴ ብሰራ ያው የማገኘውን ነገር ቤቴን ንዋዬን ቤቴን ነው የማደርገው።
በትክክል ነው።
ለራሴ ምን አደርገዋለሁ? ለልጆቼ፣ ለቤተሰብ አይደል?
አዎ በትክክል።
በቃ ስለዚህ ካልተጋገዝክ ምንድን ነው ትርጉሙ?
አዎ ትልቁ ነገር ደግሞ ያ ነው፣ መደጋገፉ ነው።
አዎ ግድ ነው።
ከዚህ በኋላስ ምንድን ነው እቅድሽ? Art ኡም ላይ የመስራት እቅድ ያለሽ ወይስ ሌላ ለመሞከር የምታስቢው እንትን አለ?
እኔ እንግዲህ እግዚአብሔር እድሜና አዎ እኔ እድሜና ጤና ከሰጠኝ ከሙያ አልነጠልም ብዬ እላለሁ። እንደነገርኩህ እንትኔን በጣም ነው የምገፋበት፣ ዩቲዩቤን በጣም ነው የምገፋበት። እሱም በሚገባ እሰራለሁ።
እሱ ላይ አሁን ድራማዎች ነው የምትሰሪው?
እኔ አሁን እሱ ላይ ድራማዎች እሱ ላይም አንድ ወረዳ ላይ የሆነ ስለ መቻቻል የሰራ ነው እንደዚህ እንደዚህ በጣም ስለ ቤተክርስቲያን በሆነ ማህበራዊ ነገሮች ላይ በጣም ነው እየተንቀሳቀስኩ ያለው።
እንግዲህ በመጨረሻ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ካለ በዚሁ እድሉን ልስጥሽ።
እሺ ማስተላለፍ የምፈልገው እኔ ማስተላለፍ ማመስገን የምፈልገው በመጀመሪያ ከምንም አንስቶ እዚህ ላደረሰኝ ለልዑል እግዚአብሔር ለድንግል ልጅ ክብር ምስጋና ይግባው።
ማመስገን የምትፈልጊው? አሜን።
በተረፈ ከጎኔ ሳይነጠሉ በርቺ፣ አይዞሽ ብለው በማቴሪያልም በቁስም በገንዘብም በምንም ሁሌ ለሚረዱኝ ጓደኞቼ የኔ የሆኑ ሰዎች ከልብ አመሰግናለሁ። በአሜሪካ ሀገር የምትገኝ የኔ ነሽ በደንብ አመሰግናታለሁ። ቲጂዬን በደንብ አመሰግናለሁ። በውጭ በሀገር ውስጥ ግን በጣም ብዙ ናቸው። እከሌን ጠርቼ እከሌን አልልህም እና በጣም ነው የማመሰግናቸው። በተረፈ እኔ የሀገራችን ነገር በጣም እያሳሰበኝ ነው። ይሄ የኔ ሀሳብ ብቻ አይደለም፣ የሁሉም ነው እና እግዚአብሔር አምላክ እንጃ ብቻ ቃላት የለኝም። እኛ ከውጭ ጠላት አልመጣብንም፣ እኛው በእኛው ነን። እንደው ልቦና ሰጡን። ከክፉ ልቦናችን ስብር ብሎ በቃ ወደ ቀድሞ ኢትዮጵያ እትዬ እከሌ እንጀራ አበድሩኝ፣ ሽሮ አበድሩኝ፣ ሽሮ ሲፈጭ እንደዚህ ተበዳድረ ብሔር ዘር ሳትቆጣጠር ምን ሆነ በቃ እግዚአብሔር ያንን ደጉን ዘመን ያምጣው። ይህ የተጀመረው ደግሞ እድገታችን ልማታችን ምቀኛ እኮ ነው እንደዚህ የሚያባላ ማለት መንፈስ ነው።
አሜን አሜን። አዎ
እኔ አላቅምና አዎ በቃ እኛ አሁን የውጭ ቢሆን እንዴት አይነት አሁን በቀደም ለታ በእንትኑ አላየህም?
እኛ ጋ ያለውን ክፍተት ይጠቀሙበት።
ገና ለአፍሪካ ዋንጫ እንትን ስትል የኢትዮጵያን ስሜት በቃ እግዚአብሔር አምላክ ያን ስሜት ያን ማንነት ሁሉን ነገር ቂምን ጥላቻን ትተን ለሀገራችን እኔ በቃ ፍቅርን ሰላምን እና በቃ አሁንም የመጣውን ምርጫም ቢሆን በቃ የሚበጀንን ራሳችን መርጠን የሆነናል የምንለው መርጠን እግዚአብሔር እርቅን ሰላምን ሰጥቶ ለሀገራችን ሰላም ያብዛልን።
አዎ
እውነቴን ነው የምልህ።
አሜን አሜን።
አዎ ሰላም ከሌለ ይሄ የምንለው ነገር ሁሉ ከንቱ ነው።
ያምጣልን። አሜን።
በቃ እኔ እናንተ እዚህ ዛሬ ቁጭ ብለን የምናወራው ሰላም ስለሆነ አይደለ?
በትክክል።
እና በቃ ይሄ የሚፈሰውም ደም ይቁም። በቃ እግዚአብሔር በቃ ይበለን፣ ማስተዋልን ይስጠን። በቃ ምንድን ነው እኔ በእውነት አሁን እኔ በጣም እንጃ እኔ ቃላት የለኝ። እግዚአብሔር ሆይ ድረስ በቃ እርቅን አምጣ፣ ጸበልን አርከፍክፍ።
አሜን አሜን። አዎ ትልቅ ነገር።
የ97ቱ ጊዜ ትዝ አይልህም?
አዎ በትክክል።
በጣም የነበረው ድብድብ እኛን ያን ያራዳ ህንፃ ነበርኩኝ ከሚገርም ነገር እና የነበረው ካታ እግዚአብሔር ግን ምን እንዳደረገ ንገር። ዝናቡን ታስታውሰዋለህ? ካስታወስከው ዶፍ ዝናብ አምጥቶ እየነደደ በየአስፋልት በስመ አብ ዶፍ በቃ እንዲማት በረዶ የሚማታ ያደረገ እግዚአብሔር አሁንም ይሄንን መንፈስ ይምታና ሰላም ያርገን።
አዎ በትክክል ረዥም ሰዓት።
በቃ ሀገራችን ሰላም፣ እባካችሁ ሰላም ይስጠን፣ ልቦና ይስጠን ኢትዮጵያውያን እባካችሁ።
አሜን አሜን። አዎ ትልቅ ነገር ነው።
እውነት እኔ ሁሉ ከንቱ ነው።
በጣም ትልቅ ነገር ነው።
አሁን እኔ እናንተ እንዲሆኝ እንዲሆኝ የሚለው የለም። ሰላም ሲሆን ነው ሀገር። ሰላም ይስጠን ለሀገራችን። ይሄን ነው የምለው።
በጣም ትልቅ መልእክትም ነው ያስተላለፍሽው።
አዎ ማለት አለብን።
ምክንያቱም የሆነ መጥፎ እንትን ውስጥ ነን ያለ ነው።
እንዴ እኔ አላቅም።
መጥፎ ህልም አይተሽ ታውቂያለሽ?
አሁን እንጃ እኔ አላቅም። አሁን የማያሳየኝ እኔ ምን ይሰራልኛል? ሰቀቀን እውነት። ኧረ በቃ ይበለን እውነት
አዎ ማለት እንደዛ ማለት ነው። በቃ የሆነ ምክንያቱም የሆነ ሰው መሞት የኛ መሞት ነው፣ የጊዜ ጉዳይ ወይ የወቅት ጉዳይ ነው እንጂ ነግበኔ ነው ሁሉም ነገር።
በጣም እንዴ የስጋ ታደስ አዎ በጣም በቃ ይበለን፣ በቃ ይበለን፣ እከሌ እከሌ በቃ ይበለን፣ በቃ በእውነት አዎ።
አዎ አሜን አሜን። በጣም እናመሰግናለን።
እኔ ይሄን ነው። እሺ
ትልቅ መልእክት ነው ያስተላለፍሽልን።
አዎ ይብቃ፣ በቃ ይበለን እግዚአብሔር፣ በቃ ይበለን መድኃኒዓለም እሱን ጠብቅ።
ይሄ ደም ማፋሰሱ አንድም ሰው መጎዳት የለበትም፣ እርቁን ያምጣልን ነው።
በቃ ከሌላ ከምን
ተዋናይት ሙሉነሽ ተሰማ ስለነበረን ቆይታ፣ ስላስተላለፍሽልን መልእክት፣ ስላዝናናሽን፣ ልምድሽን ስላጫወትሽን ከልብ ከልብ ነው የምናመሰግነው።
እሺ እኔም ፕሮግራም ላይ ጋብዘ እንዲህ ከልጅነት ህልሜ ጀምሮ እዚህ ድረስ ታሪኬን ስለጠየከኝ ስለነገርኩ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም አመሰግናለሁ።
ያው ቀድመሽ በጩኸቱ እንትን ብትይኝም ብታስደነግጭኝም ከዛ በኋላ ግን ያው ቀልቤን መልሰሽዋል።
በቃ አስወጣሁ። በዚህ በኩል አቂም አለ። ይኸውልህ ይሄማ ቂምና ጥላቻ እኮ ነው።
ቀልቤን መልሰሽዋል። አይ መለስሽው ቀልቤን።
ይዛል ቂም።
አይ አጠፋ ነው እኮ ደለት ነው።
አይ በቃ በቃ
ከልብ አመሰግናለሁ።
እሺ።
ተመልካቾቻችን ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ከተዋናይት ሙሉነሽ ተሰማ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እስካሁን ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ የቆየሁት። ሳምንት ደግሞ በአዲስ እንግዳ እንገናኛለን። እስከ ሳምንት ቸር ሰንብቱልኝ።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን